ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል በተዘጋጀው ክልላዊ የኢትዮጵያ ታምርት ማጠቃለያ መርሃ ግብር ላይ ስለታደማችሁ በራሴና በአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ ስም ልባዊ ምስጋናዬን ላቀርብ እወዳለሁ። ወንድሜ አቶ በላይነህ ክንዴና ቤተሰቦቹ የፕሮጀክት ሀሳባችሁ ፍሬ አፍርቶ ለዛሬው ምረቃ በመብቃቱ እንኳን ደስ አላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ የክልላችን የዛሬ ኢኮኖሚና የነገ ብልጽግናን ከአምራች ኢንዱስትሪዎች መስፋፋትና ማደግ ውጭ ማሰብ አይቻልም። ብዙ ሀገራት የለሙትና ያደጉት የተለያዩ ዘመናዊ አምራች ኢንዱስትሪዎችን በመገንባት ነው። የእኛም ሀገራዊና ክልላዊ ጉዞ ይህንኑ መሰረት ያደረገ ነው። ስለሆነም መሰረታዊ ለውጥ የተከተለ ነው። የኢንዱስትሪላይዜሽን መስፋፋት የከተሞቻችንን ፈጣን እድገት ያቀላጥፋል። ከከተሞች መስፋፋትና ማደግ ጋር በህብረተሰቡ የዕለት ተዕለት ኑሮ ውስጥም መሰረታዊ ለውጥ ያመጣል። የአኗኗር ዘዴንም ይቀይራል። የውጭ ቀጥታ ኢንቨስትመንትን በመሳብ ሰፊ የስራ ዕድል እየፈጠርን ጎን ለጎን የክልላችን ገጽታ መቀየር ያስችለናል። እንዲህ አይነቱ የንቅናቄ መድረኮች ብዙ የዓለም ሀገራት የአምራች ኢንዱስትሪ ዘርፍ የምርታማነት ችግር በገጠመው ጊዜ ምርታማነትን ለማሻሻልና በዘርፉ የሚስተዋለን ተግዳሮቶች ለመፍታት የሚጠቀሙበት የልማት አቅጣጫ ነው። እኛም እንደ ሀገር ዘርፉ በዓለም አቀፋዊና ሀገራዊ ችግሮች ማለትም በኮቪድ-19፣ በሰሜኑ ጦርነት እንዲሁም ውስጣዊ አለመረጋጋቶችና የዘርፉ ማነቆች በአግባቡ መፍታት ባለመቻላችን ምክንያት የአምራች ኢንዱስትሪው ዘርፍ ለኢኮኖሚ መዋቅራዊ ሽግግሩ የበኩሉ ሚና እየተወጣ ባለመሆኑ በ10 ዓመት መርሃ ግብር የሚፈጸም ኢትዮጵያ ታምርት በሚል መሪ ቃል ሀገራዊ ንቅናቄ አቅጣጫ ተቀርጿል። የንቅናቄው ዓላማዎችም በአምራች ኢንዱስትሪ ዘርፍ የሚያጋጥሙ ማነቆችን ለመፍታት ምቹ የቢዝነስ አካባቢ መፍጠርና የዘርፉ ምርትና ምርታማነትን በማሳደግ ዘርፉ ለኢኮኖሚያዊ መዋቅራዊ ሽግግር የበኩሉን አስተዋጽኦ እንዲወጣ ለማስቻል ነው። በክልላችንም ባለፉት 3 ዓመታት ባደረግናቸው የንቅናቄ መድረኮች ተስፋ ሰጪ ለውጦችን ማየት ጀምረናል። ላብነትም በተለያየ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 329 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ስራ እንዲገቡ ተደርጓል። በየመድረኮቹ ሲነሱ የነበሩ የአሰራር ክፍተቶች ለማረም ጥረት ተደርጓል። በተቋማት መካከል የነበረው የስራ መገፋፋት መሻሻል አሳይቷል። ለኤክስፖርትና ተኪ ምርት የሚያመርቱ አምራች ኢንዱስትሪዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። በአጠቃላይ በዘርፉ ሰፊ መነቃቃት ፈጥሯል። የተከበራችሁ ታዳሚዎች፣ ክቡር ፕሬዝዳንት፣ ባለፉት 10 ወራት ምንም እንኳን በብዙ ሀገራዊና ክልላዊ በሆኑ ሰው ሰራሽና ተፈጥሯዊ ችግሮች ከመፈተንም በላይ አብዛኛውን ጊዜ ውስጣዊ ሰላማችንን ለማስጠበቅ ያሳለፍን ቢሆንም፣ በአንድ በኩል ሰላሙ ላይ አትኩሮ በመስራት በሌላ በኩል ደግሞ የልማት እቅዶቻችንን ለማሳካት ባደረግነው ርብርብ ክልላችን ካለው እምቅ አቅምና ከሕዝባችን የመልማት ፍላጎት አንጻር በቂ ነው ባይባልም በዘርፉ ተስፋ ሰጪ ውጤቶች አስመዝግበናል። ለአብነትም 330.8 ቢሊዮን ብር ካፒታል ላስመዘግቡ 2260 አልሚ ባለሀብቶች የማልማት ፍቃድ ሰጥተናል።